ቤታችን ብቻ ነው የምንሰራው።
ቤታችን ብቻ ነው የምንሰራው።
ሼፎች ሆነን ብንገኝ
ሼፎች ሆነን ብንገኝ
ወየው። እንዴት ነው የሚሆነው? አሁን ይሄኛው ነገር እንዴት ነው? ምን በዳቦ ነው በእንጀራ? በቃ ቶ ፋረዳውን እንዴ ያው ፋረዳውን ወይ ፋረዳውን እንብላው እንዴ?
ጨርሰናል።
በቃ ቀድማ ጨርሰዋል። ያዙላቸው።
ብሮኮሊ በምግቦቻችን ውስጥ እያስገባን እንድንመገብ እንግዲህ እንደ አባይ ቲቪ በጣም እንመክራለን። ብሮኮሊ ብዙ ጊዜ ገንፈል ተደርጎ ሊዘጋጅ ይችላል።
በጣም ጎበዝ ነው ምግብ ስሰራ፣ ከቤተሰቤ ጀምሮ ሲወርድ ሲዋርድ የመጣ ነው እና መወዳደር እፈልጋለሁ። ብቸኛው ተወዳዳሪ በእኔ ትዕዛዝ በቀጥታ የተመዘገብክ ሰው አንተ ነህ። ከካንዴላ ከቡንቲና መጣችሁ ምግብ የሚገርም ነው። ይሄን ነው የምንላችሁ። ሼፍ ዚማጀትና አባይ ቴሌቪዥን መካኒኩን ሼፍ ያደርጋል።
አካባቢያችሁ በጣም የተተረማመሰ ነበር። በጣም በቃ ሼፍ ዚ ራሱ assist እያደረጋችሁ ነበር እና ለመስራት ምቹ አልነበረም። እርብሽ
ጋራዥ መስሎ ሲያዩት ነው አይደል ቶሎ የሚበስል የማይመስለው በመረቅ ሲሆን ስማ እንዴት እንደሚጣፍጥ። የተከበራችሁና የተወደዳችሁ ውድ የኢትዮጵያ ምርጥ የሆነው የአባይ ቴሌቪዥንና የሼፍ ዚማጀት ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? እንደተለመደው ዛሬም ምርጥ ውድድርን ይዘንላችሁ ከች ብለናል። ለዚህ ውድድር ማማር ከውድድሩ መጀመር በፊት kitchen ኣችን እንዲህ ያማረና የተዋበ እንዲሆን ያደረገልንን አልፊ ትሬዲንግን ከልብ እናመሰግናለን። አልፊ ትሬዲንግ የሚገኘው ካቴድራል አካባቢ ወለላ ኮመርሻል ground ላይና እንዲሁም ከወለላ ኮመርሻል አጠገብ ቁጥር 2 ይገኛል። አድራሻቸው እዚህ ከታች ይጻፋል፣ ስልክ ቁጥራቸው። እየሄዳችሁ ጥሩ ጥሩ የ kitchen እቃዎች፣ ሊጥ ማቡኪያ፣ ዳቦ መጋገሪያ፣ heavy duty የሆኑ የተለያዩ እቃዎችን ከጥሩ መስተንግዶ ጋር ታገኛላችሁ። አልፊ ትሬዲንግን በሼፍ ዚማጀትና በአባይ ቴሌቪዥን ስም ከልብ እናመሰግናለን። እንዲህ ደግሞ እምር ሽክ ብትን ያደረገኝ ደግሞ ዲዛይነር ንጋቱ ነው። ዲዛይነር ንጋቱን ከፈለጋችሁት የሚገኘው ሬድዋን ህንፃ ምድር ቤት ስር ነው። አድራሻው ይኸው ከዚህ ይገኛል። ዲዛይነር ንጋቱን ከልብ እናመሰግናለን። ዛሬ ለተወዳዳሪዎቻችን ያቀረብንላቸው ግብዓት የሽምብራ ዱቄት፣ ምላስ ሰንበር፣ ብሮኮሊን፣ የ basil ቅጠል፣ ፓፓዬና ኮረሪማ ነው። ተወዳዳሪዎች በዚህ በምንሰጣቸው ግብዓት ምን ይሰሩልናል የሚለውን ከዚህ ቀደም እንዳደረግነው ሼፎቻችን ዳኞቹ የራሳቸውን የሆነ ግምት ይነግሩናል። ያው ሽልማቱን ከዚህ በፊት ሰምታችሁታል። እኔ ካገኙት እንደውም ዛሬ በእናንተ ፊት ቃል እገባለሁ የ500 ብር ካርድ አደርገዋለሁ። እስካሁን ባደረግነው ተከታታይ ውድድር አላሸነፋችሁ።
አሸንፈናል።
ማን?
እኔ።
ማንም አላሸነፈም።
ያው ተቃርበናል።
ተቀራርበናል።
ተቀራርበናል።
ሼፍ ማተቤ ዛሬ ተወዳዳሪዎች በሰጠናቸው ግብዓት ምን ይሰራል?
ሊሰሩ ይችላሉ ብዬ የምገምተው ሽምብራ
ዛሬ እመኛለሁ አላልክም? እመኛለሁ ብለህ።
ሽምብራውን አዎ፣ የምታስበው ነገር አለ፣ የምትመኘው ነገር። ሽምብራውን እንደ ሽምብራ አሳ በቅመማ ቅመሞች ቀምመውት ጠብሰውት ካዘጋጁት በኋላ ብሮኮሊና basil ኡን እንደ ሶስ አድርገው ቢፈጩት፣ green sauce አድርገው ፈጭተውት የተጠበሰውን ሽምብራ አሳ በሶሱ፣ ምላስ ሰንበሩን በቀጫጭኑ በሚፈልጉት መጠን ከትፈው ከጠበሱት በኋላ ከሶሱ ጋር mix አድርገው ቢያወጡት አሪፍ ነገር ይሆናል ብዬ አስባለሁ።
ይሄ የዳኞች ግምት ተወዳዳሪዎች ቢሰሩትም ባይሰሩትም በየቤታችሁ ያላችሁ የኢትዮጵያ ምርጥ የሆነው የአባይ ቴሌቪዥንና የሼፍ ዚማጀት ወዳጆች እናንተ ትጠቀሙበታላችሁ። የእኛ ደስታ እናንተ ትምህርት አግኝታችሁ ተዝናንታችሁ ስትሄዱ ነው። ሁሌም እንወዳችኋለን። ሼፍ ቅድስት ደግሞ ያንቺን ሀሳብ እስቲ ንገሪን።
እሺ፣ ሊሰሩ ይችላሉ ብዬ የምገምተው ሽምብራ ዱቄቱን ቡጥጫ ቢሰሩት፣ ብሮኮሊውን ልክ ቃሪያ አድቅቀን የምንጨምረው አለ አይደል ቡጥጫ ላይ፣ ብሮኮሊውን አድቅቀውት ከሽምብራው ጋር አንድ ላይ ቡጥጫ ቢሰጡት colorful ይሆናል። በጣም ያምራል፣ ይጣፍጣል። ምላስ ሰንበሩን ደግሞ እንደ ትሪፓ ሆኖ ምላሱን ጥብስ ነው የሚያደርጉት።
ሰንበር የለውም፣ ምላስ ብቻ ነው።
እንደዛ ቢያደርጉት ቆንጆ ያማረ ምግብ ይሰራሉ።
Wow! እየተማራችሁ እየሰራችሁ። ሼፍ ፍስሐ አንተስ?
እኔ ደግሞ የምላሱን stew የሚሰሩት ይመስለኛል። Stew አድርገው ሽምብራውን ደግሞ የቡጥጫ ሰርተው ከጎን አድርገው ከ stew እና ሽምብራውን ጎን ለጎን ሊያቀርቡት ይችላሉ ብዬ አስባለሁ።
Stew መረቅ።
Stew ማለት ምን ልበል፣ በመረቅ።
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 By the way ምራቅ፣ እኔ ምራቄ እየዋጥኩ ነው። እናንተም እየዋጣችሁ አብራችሁኝ ዋጡ። የሚገርመው ነገር ምላስ አንደኛ ቶሎ የሚደርስ ነገር ነው። ሲያዩት ነው አይደል ቶሎ የሚበስል የማይበስለው። በመረቅ ሲሆን ስማ እንዴት እንደሚጣፍጥ! ውይ! እንግዲህ ዳኞቹ ግምት እንደዚህ ነው። የ500 ብር ካርድ ይሸለማሉ ወይስ እንዳያስኳት ወደ ቤቴ ይሄዳሉ? ይህንን ከ35 ደቂቃ በኋላ የምናየው ይሆናል። ዛሬ ሁለት ሁለት ጥንድ ተወዳዳሪዎችን ይዘን መጥተናል። መጀመሪያ ወደዚህ የምንጋብዛቸው አቶ ዮናስና ሰላማዊት፣ ሁለተኛው ደግሞ ተወዳዳሪዎቻችን አለምነሽና ኤልሳቤጥ። እኔ አቋም ሳይ ትንሽ አንዳንዴ kitchen ነገር የሰራ ሼፍ ስለሚመስለኝ ሁላችሁም እጃችሁን አንዴ እንደዚህ አርጉ አርጉ። ተወዳዳሪዎች ከኔ ጋር እኛ
እኛ
ተወዳዳሪዎች
ተወዳዳሪዎች
ሼፎች አይደለንም።
ሼፎች አይደለንም።
ቤታችን ብቻ ነው የምንሰራው።
ቤታችን ብቻ ነው የምንሰራው።
ሼፎች ሆነን ብንገኝ
ሼፎች ሆነን ብንገኝ
ወየው። እንኳን ወደ ተወዳጁ አባይ ቴሌቪዥንና የሼፍ ዚማጀት የምግብ ዝግጅት ውድድር ኑ ጣዕም እንፍጠር ስንላችሁ ስለመጣችሁ ከልብ ከልብ እናመሰግናቸዋለን። ውድድራችንን ከመጀመራችን በፊት ለዳኞቹ ነጥብ አያያዝ እንዲመች ደጋፊዎቻችሁም ደግሞ ሰላማዊትና ዮናስ ወይ ኤልሳቤጥ ከሚሉ አንድ የ group ስም እንድታወጡ። ሀበን፣ ሀበን እንኳን ደስ አለ። ሀበን ደጋፊም ነው ዛሬ መጥቷል። በልጄ በሀበን ስም ብላ ሀበን ብለዋል። አቶ ዮናስና ሰላማዊት?
ቤዛ አውቶሞቲቭ።
ቤዛ
አውቶሞቲቭ።
እቺ ነገር ቀላል ማስታወቂያ ሰሩ። ቤዛ አውቶሞቲቭ።
አውቶሞቲቭ። ራዕይ ያለው ድርጅት ነው።
እና ከ automotive መጣችሁ ነው?
አይ፣
ከካንዴላ ከቡንቲና መጣችሁ ምግብ። የሚገርም ነው። ይሄን ነው የምንላችሁ። ሼፍ ዚማጀትና አባይ ቴሌቪዥን መካኒኩን ሼፍ ያደርጋል። ከ35 ደቂቃ በኋላ የምናየው ይሆናል። የምትሰሩትን ግብዓት ስድስት አይነት ግብዓት አቅርበናል። ግን ከስድስት ግብዓት በተጨማሪ ደግሞ ስድስቱን ግብዓት ያጅቡልናል፣ ያጣፍጡልናል የሚለውን ሌሎች ግብዓት ተጨማሪ ከመደርደሪያ ላይ ያሉትን ግብዓቶች ለመውሰድ ጥራጥሬ፣ አትክልት፣ ፍራፍሬዎች አሉ። እነዛን ለመውሰድ የምንሰጣችሁ 2 ደቂቃ ነው። በ2 ደቂቃ ውስጥ ያው ቆንጆ ቅርጫት አለ basket በሱ ብትፈልጉ ሁለታችሁም ሄዳችሁ ብትፈልጉ አንድ ሰው ወክላችሁ በዛ 2 ደቂቃ ውስጥ ያስፈልገናል የሚለውን ማንሳት አለባችሁ። ከ2 ደቂቃ በኋላ ምንም ዕቃ ማንሳት አይቻልም። የተወደዳችሁ ውድ የኢትዮጵያ ምርጥ የሆነው የአባይ ቴሌቪዥንና የሼፍ ዚማጀት ቤተሰቦች፣ ወዳጆች፣ በዚህ ውድድር ላይ መወዳደር የምትፈልጉ በ9355 CZ ን እያስቀደማችሁ ሙሉ ስማችሁን ላኩልን። እኛም እንደውልና እንጠራችኋለን። ከዛ ካሸነፋችሁ ሙሉ የቤት ዕቃ እናንበሸብሻችኋለን። ገና በ10 ደቂቃ ነው እሳት ድምፅ የሰማነው። ተወዳዳሪዎቹ በሙሉ ቅድመ ዝግጅት ላይ ነው ያሉት።
ውድድሩ ትንሽ ከበድ ያለና ለማሸነፍ ብርቱ ፉክክር የሚታይበት ሆኗል። በጣም እየተመካከሩ ነው። ምክክራቸው ፍሬ ያፈራሉ የሚለውን ለማየት ደግሞ ትንሽ ደቂቃዎች ይቀሩናል። የኢትዮጵያ ምርጥ የሆነው የአባይ ቴሌቪዥንና የሼፍ ዚማጀት ቤተሰቦች ከውድድር ባሻገር ሁል ጊዜ የምናደርገው የእናንተ ነገር ያሳስበናል። እናንተ ስታውቁ ስትማሩ ደስ ይለናል። ያለ እናንተ እኛም ምንም አይደለንም። ስለዚህ ዛሬ እንደተለመደው ኢንስትራክተር ኢዮብ ከተሰጡት ግብአቶች መካከል እሱ የሚለውን መርጦ ስለዛ ያለውን ነገር ሊነገረን አጠገባችን ነው። ኢንስትራክተር ኢዮብ እንኳን በሰላም መጣ። ለመስማት እኛም ቤት ያሉትም ቸኩለናል። ምን እጅህ ከምን?
እሺ፣ እንግዲህ የኢትዮጵያ ምርጥ በሆነው የአባይ ቲቪ እና የሼፍዚ ማጀት ተከታታዮቻችን ዛሬ ደግሞ ከሚሰሩት ግብአቶች ላይ ብሮኮሊን መርጠን በሱ ላይ ለማውራት ነው ዛሬ የምንፈልገው። ብሮኮሊ የእንግሊዝኛ ስሙ normally በእኛ ስያሜ አረንጓዴው የአበባ ጎመን ማለት እንችላለን። Normally የአበባ ጎመን ዘር ነው። Normally በጥቅል ጎመን ቤተሰብ ውስጥ በአትክልት ዘር ውስጥ በጥቅል ጎመን ዘር ውስጥ የሚካተት ነው።
ይቅርታ አድርግልኝ። እንደዚህ አትክልቶች የሚያክስት ልጅ ያጎት ልጅ አላቸው ማለት ነው።
አዎ አላቸው። Family በዛ family ውስጥ ነው። Normally የ floweret ወይም ደግሞ የአበባማ ተክሎች ተብሎ ከሚጠራው ውስጥ ነው የሚመደበው። ይሄ ብዙ ጊዜ በእኛ ማዕድ ውስጥ በብዛት አይታይም። በብዛት ከማይታይበት ነገር አንደኛው ብዙ ሰው ስለማያውቀው ነው። ብዙ ሰው አያውቀውም። ሌላው ደግሞ የዋጋው ነገር በጣም sensitive ነው። ትንሽ ዋጋው ወደድም ስለሚል ነው። ሶስተኛው ደግሞ አሰራሩን ብዙ ሰው አያውቅም፣ እንዴት እንደሚሰራ አያውቅም። ብሮኮሊ ምንድን ነው የሚሆነው የሚል አብዛኛው ጊዜ እኛ አትክልት መጥበስ ነው በብዛት የምንሰራው። ስለዚህ ብሮኮሊ በጣም ጠቃሚ የሆነ አትክልት ነው። ዛሬ ማዕዳችንም ላይ እንዲካተት ያደረግነውም ለዛ ነው by the way። ስለዚህ ብሮኮሊ ካለው ነገር አንደኛው በጣም ከፍተኛ የሆነ የቫይታሚን ሲ ያለው፣ especially እንደውም በአንዳንድ ጽሁፎች ብርቱካን ውስጥ ከሚገኘው የቫይታሚን ሲ content በጣም በሚበልጥ 91% በሚሆን በተለይ በ daily በየቀኑ ፍጆታችን ውስጥ ቫይታሚን ከምንጠቀመው የቀኑ ይሄ daily value ከምንለው ውስጥ 91% ብሮኮሊ ይዟል። ቫይታሚንም እጭግ ቫይታሚን ያለው ይሄ ደግሞ ውስጡ antioxidant አለው ማለት by the way አትክልት ቫይታሚን ሲ ያለው ማለት የሰውነት የመከላከል አቅም ላይ በጣም ከፍተኛ ጥቅም ይሰጣል። ስለዚህ ብሮኮሊን በጣም መጠቀም አለብን፣ ማወቅም አለብን ብዬ ነው የማስበው። ሌላው ቫይታሚን ኬ አለው። ቫይታሚን ኬ ብዙ ጊዜ ከደም መርጋት ጋር በተገናኘ በጣም ከፍተኛ ጥቅም የሚሰጥ ነው። ስለዚህ አንዳንድ ጊዜ ይህም ቫይታሚን ውስጣችን የሚገኙ አንጀቶቻችን ውስጥ የሚገኙ አንዳንድ ባክቴሪያዎች ያመነጩታል። ከዚህ ባሻገር ግን ያው ባለፈውም እንዳልነው በተለይ dark green vegetables አረንጓዴ ጥቁር አረንጓዴ አትክልቶች የምንላቸው ይህንን ቫይታሚን በብዛት ይዙታል። ስለዚህ ቫይታሚን ኬ በብዛት ይገኝበታል። Folate አለው በውስጡ። Folate ን ስናስብ እንግዲህ ባለፈውም እንዳልነው ከ tissue ጋር ከሴል ጋር በተገናኘ በጣም ጥቅም አለው። ይህን ይሰጣል። ከዚህ ባሻገር ፕሮቲን አለው። ፕሮቲን አለው ከሌሎች አትክልት በተለየ ከአትክልቶች በተለየ ፕሮቲን አለው በውስጡ። በተለይ በቀን ውስጥ normally ከምንጠቀመው 100 ግራም ብሮኮሊ 4.3 ግራም አካባቢ የፕሮቲን content አለው፣ የፕሮቲን ይዘት አለው። ፕሮቲን ግንባታ ላይ በጣም ከፍተኛ እንትን ይሰጣል፣ ጥቅም ይሰጣል። ካርቦሃይድሬት አለው። Especially ካርቦሃይድሬት ስንል እንግዲህ ካርቦሃይድሬት ብዙ ሰው የሚያውቀው ካርቦሃይድሬትን ስኳር የሚለውን ነገር፣ ካርቦሃይድሬት ስንል እኛ ሁለት ነገር ነው፣ ስኳር አለው፣ ሁለተኛ ደግሞ ጭረት ፋይበር የምንለው ነገር አለው። ስለዚህ ጭረት በምግቦቻችን ውስጥ አሁን በዘመናዊ ሳይንስ በጣም የሚደገፍ የምግብ አይነት ነው። ብዙ ጊዜ ስለ ጭረት እናወራለን። ስለዚህ የምግብ ስርዓተ ልመትን የነርቭ ሂደትን ይህንን በጣም ያፋጥናል። ስለዚህ እሱን በጣም መውሰድ ያስፈልጋል ማለት ነው። ከዛ ባሻገር ብሮኮሊ በጣም ሶስት መሰረታዊ ነገሮች አሉትና ለምሳሌ sulforaphane የሚባል አንድ ካንሰርን መከላከል የሚችል ልዩ የሆነ ሌሎች አትክልቶች ውስጥ የማይገኝ ልዩ የሆነ compound ወይም ውህድ አለው። ስለዚህ በተለይ ይህንን fight ማድረግ የሚፈልጉ ሰው በተለይ እድሜያቸው በጣም ከፍ እያሉ የሚሄዱ ሰዎችና አንዳንድ የተለዩ ምግቦችን የሚመገቡ ሰዎች ይህንን ብሮኮሊ እንዲወስዱ በጣም ይመከራል። በተለይ ደግሞ ዛሬ ማዕዳችን ላይ ከስጋ ጋር ስለቀረበ ስጋ ይህንን አንዳንድ ነገሮችን ሊጨምር ስለሚችል ከዚህ ጋር መሄዱ በተለይ በጣም ጥሩ ተመራጭ ነው ብዬ እላለሁ። ሌላው ደግሞ beta carotene የሚባል አለ። ይሄ ውህድ normally Lutein ና zeaxanthin የሚባሉት structure ኦች ወይም compound ኦች አሉት። እነዚህ ነገሮች ብዙ ጊዜ ከአይን ጥራት ጋር፣ ከዚህ ከእይታ ጋር የተገናኘ በጣም ጥቅም አለው። ስለዚህ ብሮኮሊ ለአይን እይታ በጣም ጥቅም የሚሰጥ ነገር ስለሆነ especially ይሄንንም ብዙ ጊዜ advise የምናደርገው እድሜያቸው በተለይ ከፍ እያለ ሲሄድ የእይታ መጠን እየቀነሰ ነው የሚሄደው። ስለዚህ በዚህ እድሜ ላይ ያሉ ሰዎች ይህንን ምግብ እንዲመገቡት ይመከራል። ሌላው quercetin የሚባል ሌላ structure አለው። ይሄ ደግሞ ብዙ ጊዜ ቅድም እንዳለው vitamin C አለው ብለናል። ስለዚህ ይሄ structure ወይም ይሄ compound antioxidant ነው። Antioxidant ምን ማለት ነው? ሰውነታችን ውስጥ የሚፈሩ አንዳንድ ጸረ ተዋሲ ማለት ነው። ጸረ ተዋሲን የሚያጠፋ ማለት ነው። ስለዚህ በተለይ ይሄ የብግነትን ይከላከላል፣ አለርጂን ይከላከላል እና ግፊትን በመከላከል ትልቅ ጥቅም ይሰጣል። ስለዚህ ብሮኮሊ በምግቦቻችን ውስጥ እያስገባን እንድንመገብ እንግዲህ እንደ አባይ ቲቪ በጣም እንመክራለን። ብሮኮሊ ብዙ ጊዜ ገንፈል ተደርጎ ሊዘጋጅ ይችላል፣ ሊጠበስ ይችላል። ቅድም ሼፎቻችን ሲገምቱት እንደነበሩት ተፈጭቶ እንደ ሶስ ሊቀርብ ይችላል። በተለያዩ አማራጮች ብሮኮሊ ሊዘጋጅ ይችላል ማለት ነው። እንግዲህ ተመልካቾቻችን ብሮኮሊን በቤቶቻቸው ወይም በሚያገኙት ቦታ እንዲመገቡት ማሳሰብ እፈልጋለሁ ማለት ነው።
እኔ ግን በዚህ አጋጣሚ ውድ ነው ውድ ነው፣ ግን አንዱ ካስወደደው ነገር ብሮኮሊን ሲሸጡት እንትኑንም ይሸጡታል አብረው ከነግንዱ ይሄ የማይበላውንም ነገር ኪሎ ያነሳል እሱ እና ሰው እንዲበላ እናንተም የራሳችሁን አስተዋጽኦ አድርጉ።
ከነግንዱ።
እሱ ሲቀነስ more ዋጋም ይቀንሳልና እንደዛ ይመስለኛል። እኔ ራሴ በጣም ስለምወድ ስለማየው ነው ገበያ ላይ ያለውን ነገር። ጭረት የሚባለው ነገር እንግዲህ መኪና የተጫረ እንደዚህ ተጫረ የሚል ነገር ቀርቷል። ጭረት ምን እንደሆነ ነግሮናል። ኢንስትራክተር ኢዮብን እናመሰግናለን። እናንተም ደስ እንዳላችሁ ምንም ጥርጥር የለንም። አገኛት አለፈችብህ ብዬ ነበር ያልተላጠች አይቼ አገኛት።
Senior supervisor ነኝ። የሚያልፈኝ ነገር
እኮ senior supervisor ቤዛ አውቶሞቲቭ እና ሀበን ቆንጆ ውድድር እያደረጋችሁ ነው። Bravo አቶ ዮናስ። አንድ የጭብጨባ ሞቅ ያለ ጭብጨባ ለአቶ ዮናስ። ውድድሩ በጣም ከማስደሰቱ የተነሳ እኔ part two ሁላ ቢኖረው ደስ ይለኛል። የቀራችሁ 5 ደቂቃ ነው። 5 ደቂቃ ደግሞ እየቀረ የሰሩትን ምግብ ሳህናቸው ላይ እያወጡ ያሉት ቤዛ አውቶሞቲቭ እና ሀበን ናቸው። ቀድሞ የጨረሰ ጨርሻለሁ ሲል ቀድሞ ይቀመስለታል ማለት ነው። 5 ደቂቃ ስለሆነ የቀራችሁ አሁን የሚያጣድፍ የሚያሯሩጥ ነገር የለም። በእውነቱ ሰዓታችሁን በአግባቡ ተጠቅማችኋል። ግን ይጣፍጣል ወይ ነው አይደል?
አላህ ያውቃል ብለህ
እኮ ሰው በከንቱ ይጨነቃል።
በቃ እኛ ጨርሰናል።
እ?
በቃ ጨርሰናል።
እ?
ጨርሰናል።
እርግጠኛ ነህ ከዚህ በኋላ ምግቡን አትነኩም?
ፓፓየውን ጠጋ ጠጋ ነጭ ለዳቦ።
ነው እንዴ? ነይ በቃ በቃ ይቅረብ።
እ?
ነይ እባክሽ።
እ? አቶ ዮናስ ምን አልከኝ?
ያ ይቅረብ ነው ይሄ።
ከፈለክ ነው ግዴታ አይደለም።
አዎ፣ አብረን- አዎ፣ እናቀርባለን።
እ? ነው እንዴት ነው የሚሆነው አሁን?
በቃ እና
ይሄኛው ነገር እንዴት ነው? ምን በዳቦ ነው በእንጀራ?
በሁለቱም እንግዲህ ይሄ ስጋም ስላለ በእንጀራም ሊሆን ይችላል።
እ?
እንደገና በዳቦ አይ እኔ በዳቦም በእንጀራም ይምረጡ።
ምን ያሰብክ አንተ? ግን አይ እነሱ አይመርጡም፣ አንተ ነው የምትመርጠው።
በዳቦ በዳቦ።
ተመካከሩ። በምን ይሁን? በቃ ከጎን ከጎን እ?
Space ትንሽ በማንኪያ ገፋ ነይ።
ነይ አንቺ አይሆን ይልቅ ብሎሻል።
አይደለም አንድ ፋርዳ መጣ።
በቃ ቶ ፋርዳውን እንጂ ያው ፋርዳውን ወይ ፋርዳውን እንብላው እንዴ እናንተ?
በቃ ጨርሰናል።
በቃ ቀድማ ጨርሰዋል። ያዙላቸው። የቤዛ አውቶሞቲቭ ባለቤት ጨርሰናል ካላችሁ በኋላ ማንኪያ እሺ፣ ይሁንልህ ይሁን ይሁን። አስተማሪና አዝናኝ የሆነው ሼፍ ዚማጀት በዚህ መልኩ እያዝናና እና እያስተማረ ውድድሩን ቀጥሏል። የቀረው 3 ደቂቃ ነው። ብዙ ሰዓት አላቸው። እነ ቤዛ አውቶሞቲቭ ጨርሰናል ብለው ግን ከጨረሱ በኋላ ምግቡን እየነኩት ነው። አትንኩ ብያለሁ። ምንም ይሁን ምንም ውጤቱ እውነቴን ነው። እንዳንተ አይነት ተወዳዳሪ እግዚአብሔር ምስክሬ ነው። የእውነቴን ነው። አባት በቃ ቤት ውስጥ የምታደርገው እንቅስቃሴ እዚህ ደግመኸዋል። ይሄ በቂ ነው። እኛ የምንፈልገው ሼፍነት ሳይሆን ለቤታቸው ሼፍ የሆኑ ቤታቸው ውስጥ ልጆቻቸውን ሰርተው ማብላት የሚችሉ ሰዎች ነው። እነሱን ደግሞ አግኝተናል። ውጤቱ ምንም ይሁን ምንም በጣም ደስ የሚልና አዝናኝ ውድድር እንደነበረ እናንተም በየቤታችሁ እንደተደሰታችሁበት ምንም ጥርጥር የለንም። እና ሀበን እያወሩ ነው። ጨርሰናል አላሉ።
ደቂቃው ጨረስን በቃ።
አለቀ።
ምን ትጨምራላችሁ ከዚህ በኋላ?
ምንም እንግዲህ።
የነ ቤዛ አውቶሞቲቭ ነው ቀድሞ የጨረሱት። ቀድሞ የጨረሰ ቀድሞ ያሸንፋል ማለት አይደለም። ቀድሞ የጨረሰ መጀመሪያ ይቀመስለታል። የእነ አቶ ዮናስ የቤዛ አውቶሞቲቭ ምግባችሁን ለሼፎች ታቀርባላችሁ። የመጀመሪያውን አስተያየት ከሼፍ ማተቤ ለመስማት ቤዛ አውቶሞቲቭም እኛም እየጠበቅን ነው።
እንኳን ደህና መጣችሁ ወደ ሼፍ ዚ ማጀት።
እንኳን ደህና ቆየን።
ውድድሩ እንዴት ነበር?
አንቺ ትናገር። እኔ በቅድሚያ እንደው አጠቃላይ crew ውን አመሰግናለሁ። ከሼፍ ዚ ጀምሮ ለእነኝህ ዳኞች ከዚህ በፊት በቴሌቪዥን ነበረ የማያችሁ። ለተወዳዳሪዎች ደግሞ እጅግ ምቹ ናችሁ። ተጽዕኖ እንዳይኖርብን ያን እድል ሰጥታችሁናል። እኔ እዚህ ቦታ ላይ እናንተ ፊት ተገኝቼ ይሄ ሙከራ በማድረጌ ከእድለኞቹ መሀል ነኝ። እናንተም ቀጥሎ አመሰግናለሁ።
እሺ፣ ወደ እንትኔ ከመግባቴ በፊት ቤዛ አውቶሞቲቭ እንዱ ላመስግን። ውጤቱ ምንም ይሁን ምን የማሸነፍና የመሸነፍ ጉዳይ አይደለም ጉዳዩ። እኛንም ቤት ውስጥ የሚመለከቱንም እናንተንም መመማር ነው አይደል? እኛም ከእናንተ የምንወስደው ነገር አለ፣ እናንተ ደግሞ ከእኛ የምትወስዱት ነገር አለ። መመማር ስለሆነ የማለፍ የመውደቅ ጉዳይ ብቻ አይደለም። ዛሬ የነበረ እንቅስቃሴ በቃ ድፍረት፣ በቃ confidence ይፈልጋል ምግብ ምንም ይሁን ምን ውጤቱ confidence፣ እንቅስቃሴ። እንደውም አንዳንዴ ለእኔ ተይው በቃ assist አድርጊኝ ብለህ የመጣ ሁሉ እስኪመስለኝ ነበር። በቃ እኔ ነኝ ዛሬ ዋና ሸፉ፣ አንቺ ረዳቴ ነሽ። ያ የሚመስል እንቅስቃሴ ነው ያየንብና የምሬ ነው የምልህ፣ ምንም ይሁን ምን confidence ህ በቂ ነበር። ከዚህ ውጭ teamwork ኣችሁ፣ hygiene ምናምን የነበረው ነገር ቆንጆ ነው፣ ወድጀዋለሁ። ወደ comment ኦች ስመጣ እንዳልከው እኛ የምንፈልገው ሰዎች እንዲማሩበት ነው። Abuse እንድትሆኑ confuse እንድትሆኑ አንፈልግም። በግሌ አልፈልግም፣ ማንም ዳኛ አይፈልግም። ሰው የምንሰጣቸው comment ኦች ሁሉም እንዲማሩበት አይደል? ስለዚህ መክተፊያ እና ቢላ አጠቃቀም ብዙ ጊዜ አይታችኋቸው ከሆነ የመክተፊያዎች የቢላው እጀታ ቀይ ያለው፣ ሰማያዊ ያለው፣ አረንጓዴ ያለው ምናምን ከምኑ ጋር match ያደረጉ ናቸው? ከመክተፊያው ጋር። ስለዚህ ቀይ መክተፊያ የምትጠቀሙ ከሆነ ምኑን ተጠቀሙ እያለ ነው? ቀይ እጀታ ያለውን ቢላ። አረንጓዴ ከሆነ አረንጓዴ፣ ቢጫ ከሆነ አብረው የተሰፉ ናቸው፣ ጥንድ ናቸው፣ ባልና ሚስት ናቸው መክተፊያና ቢላዎቻችን። የ material ትንሽ gap ያየሁባቸው የ material አጠቃቀም አንድ እሱ ነው። ሁለተኛ በጣም ተጨናንቃችሁ ነበራል። በትንሿ መጥበሻ እንትን ስትሉ የነበረው ትልቅ መጥበሻ ነበራችሁ። ለማማሰል ሁሉ በጣም ተቸግራችሁ ነበር። ስለዚህ የ material አጠቃቀማችሁ ትንሽ ክፍተት ያየሁበት ነገር ነው። እሱ እንደው ቢስተካከል ኑሮ እያልኩ ነው ሳያችሁ የነበረው። ሌላኛው ማጥለያም ነበረላችሁ፣ peeler ም ነበረላችሁ አይደል? እነሱ እኮ ተጠቅመዋል። ስለዚህ ማጥለያም peeler ም፣ ስለዚህ በምንሰጣችሁ ደቂቃ ዞር ዞር ብላችሁ ያላችሁን እቃ ማየት ትችሉ ነበር። ስለዚህ ድስቱን ከድና ነበር ልክ እንትን ስትል የነበረ የ material አጠቃቀም ትንሽ ቅር ያለኝ ጉዳይ ነው። ሌላኛው ቲማቲሙን ለብ እንዳረከው እንትን አላለኝ። እኔ salad ብታረጉት ኑሮስ ቲማቲም አላችሁ አይደል? ፓፓያ አላችሁ። Mix አድርጋችሁ salad ብታረጉት ኑሮስ አሁን ማለት እኔ አሁን ምኑ ጋር ግራ ነው የገባኝ እንትናችሁ። ለምሳሌ የሽምብራ ዱቄቱን even ብንወስድ ለምን purpose እንደጨምራችሁት ግልጽ አይደለም። ማለት ወይ thickening agent የሶሱን ማወፈሪያ ብትጨምሩት ወይ እንደ ሽምብራ አሳ ብትጨምሩት የበለጠ እንደ ሽምብራ አሳ አብኩታችሁ አድበልብላችሁ ጠብሳችሁ ባይሆን ኑሮ at least ይሻል ነበር። ስለዚህ እንደውም የሆነ ሰዓት በጣም የትም ፍጪው አይነት ነገር እያለ ነበረ። ብቻ confidence ኣችሁን ነው በቃ ደስ ያለ በቃ በነፃነት ነበር ስሰ በቃ ይበላሽ whatever በቃ ምንም ይሁን ምንም taste ኡ እሱ ነገር ተመችቶኛል። ከዚህ ውጭ ያለውን ውጤት አብረን እንመለከታለን። ለሁላችሁም አንድ comment የሚሰጠው አረንጓዴ አትክልቶች ሲገነፈሉ ጨው ባለው በፈላ ውሃ ግን ሳይከደን።
ተመልካቾች ግልጽ እንዲሆን መክተፊያና ቢላዋ መቼ ነው የተጋቡት? በ80 ነው? ሚዜ ነበርክ ሲጋቡ? ሼፍ ማተቤ እናመሰግናለን። ሼፍ ቅድስት።
እሺ፣ እንኳን ወደ ሼፍ ዚ ማጀት በሰላም መጣችሁ። የነበረን ቆይታ በጣም ደስ የሚልና የሚያዝናና ነበረ። የዮናስ እንቅስቃሴ፣ ፍጥነት፣ ቅልጥፍና እውነትም የጋራጅ ባለሙያ እንደሆንክ በደንብ ታስታውቃለህ። በጣም ሰውነት ቀሎህ active ነበርክና በደንብ ስትደግፋት ስታግዛት ነበር። ያው ቤትን በደንብ እንደምትሰራ ያስታውቃል። አከታተፍህ፣ አያያዝህ ልክ እንደ ባለሙያ ነበር ስትሰራ የነበረው። የነበረው ችግር ምንድን ነው? አካባቢያችሁ በጣም የተተረማመሰ ነበር። በጣም በቃ ሼፍ ዚ ራሱ assist እያደረጋችሁ ነበር እና ለመስራት ምቹ አልነበረም።
ጋራዥ መስሎ ነው።
ይረብሽ ነበረ እና ትንሽ የመቀናጀቷ ነገር አልተግባባችሁም። ማገዙ እንዳለ ሆኖ ሌላው እነዚህ አረንጓዴ ተክሎች ወይንም ከመሬት በላይ የሚያበቅሉ አትክልቶችን መጀመሪያ ሁሌም ስንቀቅል በፈላ ውሃ ላይ ነው። ከመሬት ስር ያሉ አትክልቶችን አንድ ላይ በቀዝቃዛ ውሃ አድርገን ነው የምንቀቅለው። ከመሬት በላይ ያሉ አትክልቶችን ግን ስንቀቅል ወይንም ስናገነፍል መጀመሪያ ውሃው ተፈልቶ ትንሽ ጨው አድርገንባቸው ይሄ የምግብ ይዘቱንም አይቀይርም። አሁን እዚህ ጋር ብሮኮሊው ሲታይ color ኡንም ቀይሯል፣ የምግብ ጣዕም ይዘቱንም ይቀንሳል ማለት ነው። እሱ ለጠቅላላ እውቀታችን ለሁላችንም ቤት የሚያየውም ተመልካች እንዲያየው። ሌላው ሰላጣ በስሎ አይሆንም። የሚበስል ሰላጣ አለ። ይሄ የ Chinese cabbage የምንለው አለ አይደል? እሱ ቢሆን አብስለን መጠቀም እንችላለን። ይህንኛው ሰላጣ ግን እሳት አይነካውም። ይኸው ሙትት ብሏል ምግቡ ላይ ምንም ጣዕምም የለውም። ስለዚህ ልክ ፓፓያውን፣ ቲማቲሙን እሱን አድርጋችሁ በሰላጣ መልክ ብታደርጉትና ስጋውን ምላሱን ለብቻ ብታደርጉት ቆንጆ እንደዚህ ያልተረበሸ ምግብ ይሆን ነበረ። ውጤቱን ደግሞ አንድ ላይ የምናየው ይሆናል። አሪፍ ነው ግን በጣም።
አብረን እንሳቅ አይደል? አዎ እንዴ እንደዚህ ነው። ደግሞ ሼፍ ፍስሐ ምን ይለን ይሆን?
አይ ችግር እንሰማለን።
እግዚአብሔር ከኛ ጋር ይሁን።
እሺ፣ በቅድሚያ ያው ወደ ሼፍ ዚ ማጀት እንኳን መጣችሁ፣ እንኳን በደህና መጣችሁ። ደስ ብሎኛል። ምክንያቱም የነበረው የውድድር መንፈስ በጣም እውነተኛውን ነገር ነው ያየነው። ይሄ ይመስለኛል እንግዲህ ያው ትመሰክሪያለሽ፣ ቤትም እንደዚህ ያግዛል።
አዎ በደንብ ይሰራል። ግን ሰላጣ እንደዚህ አይደለም ቤት የምሰራው እንጂ ይሰራል።
እና
እውነት ይሰራል።
ፍስሐዬ ይቅርታ እባክህን አቋርጥ አንድ ጊዜ ከይቅርታ ጋር ሰላጣውን ለመጨመርም ላለመጨመርም እንዲህ እንዲህ እያላችሁ ነው።
አዎ፣ እሷ
ማነው ጨምሮ ያለው?
አይደለም ቆይ ይቅር እያልኩ እኔ ይቅር እያልኩ እውነት እያልኩ እሱን
እኔ ነኝ የጨመርኩት። እኔ እውነት ለመናገር በዚህ በ cultural ምግቡ ነው ከቤተሰብ ጀምሮ የመጣሁትና ሰላጣውን የምናምኑን አውቃለሁ።
ቶሎ time የለም ሲለኝ
ግን እዚህ ጋር ቀርቦ ከነ ዱቄቱ ሳይ ሁሉም ነገር የሚገባ ነው የመሰለኝ። ይሄ ምግብ የመጀመሪያ ጊዜ ነው ሳይ። አሁን ይሄ professional comment ነው። ኮድ የሆኑ ነገሮችም ሰምተናል። በማንኛውም ነገር profession ላይ ኮዶች አሉ። ግን እኛ ደግሞ ቤት ውስጥ በተገኘው እቃ ልጆች ለማድረስ እንትን ለማለት ከስራ ሮጦ መምጣት ምናምን እንዲህ እንዲህ አይነት እንትን ስላለ በዛ በኮዱና በእንትኑ ላይ ይሄ በጣም እኔ ደስ ነው ያለኝ። Thank you።
አሁን ካንዴል ላይ ይገጠማል።
አዎ።
ቀጥሎ ፑንቲና አይደል?
አዎ፣ step አለ።
እውነት ነው።
እንደዚህ step አለ።
እውነት ነው።
እሱን ለማለት ነው። ሼፍ ፍስሐ ስለሰጠህን እድል እናመሰግናለን። ቀጥል እባክህ።
እሺ፣ እና ይሄ ምንድነው ምሳሌ የሚሆን show ነው። ይሄ ውድድሩም ያው ማነቃቃት ማነሳሳት ነው እና አንተ አሁን ለብዙ አባወራዎች በጣም ምሳሌ የምትሆን ነህ። ምክንያቱም በዋነኛው የስራ ባህሪህ busy እንደሆንክ እገምታለሁ። በጣም ጉልበት የሚጠይቅ ስራ ነው። አእምሮን የሚፈትን ስራ ነው። ረጅም ሰዓት የሚወስድ ስራ ነው። ግን ከዛ ስራ ባሻገር እንደገና ቤትም ገብተህ የማገዝ ስሜቱ መኖሩ በእውነት ይሄ ራሱ እኛም የምንወስደው እንትን ትምህርት ነው እና ይሄ ደስ ብሎኛል። አሪፍ ነው። ወደ ምግብ ስራ ስንሄድ ያው ምግብ መስራት በጣም ጥሩ ነገር ነው። ነገር ግን ምንድነው ሁልጊዜ የሚያስፈልገው ቅድመ ዝግጅቱን መጨረስ፣ እያንዳንዷን ነገር ግብአቶቹን በአግባብ ማስቀመጥ፣ ከዛ በኋላ የትኛው ከየትኛው ቀጥሎ ይገባል፣ የትኛው ከየትኛው ቀጥሎ ይቀመማል የሚለውን ነገር መውሰድ ያስፈልጋል። የነበራችሁ መሰረታዊ ዝግጅት ጥሩ ነው። ምክንያቱም ለብሮኮሊውን ለመቀቀል የሄዳችሁበት መንገድ፣ ድስት መጣድ፣ መጥበሻ መጠቀም፣ እነዚህ መሰረታዊ ነገሮች ናቸው። ነገር ግን በምን ያህል መጠን ምን አይነት እቃ የሚለው ነገር ነው የሚያስፈልግ። ምክንያቱም በትንሽ መጥበሻ በጣም ብዙ ነገር ስናደርገው እኩል የሆነ ሙቀትን ማግኘት ስለማይችል አንዱ ብስል አንዱ ጥሬ የመሆን ነገር አለው እና ስለዚህ የሚመጥን መጥበሻ መጠቀም። ሌላው አከታተፍ መመጣጠን አለበት። የሚከተፉ ነገሮች ካልተመጣጠኑ አንዱ ሲበስል አንዱ ለምሳሌ አሁን አንደኛው ስጋ በጣም ትልቅ ነው፣ ምናልባት ቢላና ሹካ ይፈልጋል ይሄን ለመመገብ። ሌላኛው ደግሞ ትንንሽ ነው። ትንንሾቹ ይኮማተራሉ፣ ይገነትራሉ፣ አይበሉም። ትልልቁ ደግሞ እንዳለ ከነ ተፈጥሯዊ እንትኑ ይሆናል እና ያ በአንድ እንትን ላይ የተለያየ ይሆናል። ያው ሌላውን comment ኦች እነሱ ተናግረዋል። በአጠቃላይ ግን እቤቱ እንደሚሰራ ሰው Professional እንዳልሆነ ሰው ያደረጋችሁት እንቅስቃሴ ጥሩ ነው። እንግዲህ ውጤቱን ደግሞ በድምር እናየዋለን እና አመሰግናለሁ።
እኔ እንደው ለተመልካችም ለዳኞችም ገና አሁን መንገሬ ነው። ስለ አቶ ዮናስ አንድ ነገር መናገር እፈልጋለሁ። እኔና አቶ ዮናስ አጋጣሚ ልደታ ክፍለ ከተማ ውስጥ ተገናኘን። ሱቱን ለብሶ ከላይ እስከታች በቃ ባላባት መስሎ አገኘሁት። ሼፍ ዚ ያለኝ አቤት፣ እኔ በጣም ጎበዝ ነኝ ምግብ ስሰራ፣ ከቤተሰቤ ጀምሮ ሲወርድ ሲዋርድ የመጣ ነው እና መወዳደር እፈልጋለሁ አለኝ። ብቸኛው ተወዳዳሪ በእኔ ትዕዛዝ በቀጥታ የተመዘገብክ ሰው አንተ ነህ የተመዘገብከው። እኔ ያንን ያደረግኩበት ምክንያት ምንድን ነው? Energy ው በዚህ እድሜው አይደለም በቃ ቤተሰቦች እኔን ሰርቼ የማበላው ምናምን ሲለኝ እኔ ውስጥ የሚፈጥረውን ነገር እናንተም ብትሆኑ ታውቁታላችሁ። እና ወዲያው ቆይ እስቲ ታዲያ ለምን አትወዳደርም ትችላለህ ስለው እና በቃ መወዳደር እፈልጋለሁ አለኝ። ያሸንፍ አያሸንፍ ምናምን አይደለም፣ እኔ ደስ ብሎኛል። እንኳንም ጋበዝኩ ብያለሁ። ያሳየህን ነገር ለብዙ ባባወራዎች በየቤቱ ላላችሁ ሰዎች ምግብ ሰርቶ ማብላት ውርደት አይደለም፣ ክብር ነው፣ ያስከብራል። ልጆቹን በዚህ ዘመን አይደለም ቤቱ ሰርቶ የሚያበላ አባት፣ ሚስቱን የሚረዳ አባት ያኮራል። እሺ? ሁለተኛው ደግሞ የነሀበን ምግብ ይቀርባል። ሼፍ ፍስሐ የምትለንን ለመስማት በጣም አቤት በጣም ጓጉተናል።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የነበረው የቅድመ ዝግጅት አካሄዳችሁ በጣም አሪፍ ነበረ። የሚያስፈልጉ ግብአቶችን ከመሰብሰብና ልትሰሩ ያሰባችሁትን ነገር ቀድሞ ከመወያየት አንጻር አፈጻጸማችሁ አሪፍ ነበር። ምክንያቱም እንደ group ሁለታችሁ በደንብ ስታወሩ ነበረ እና የምታወሩት ምንድን ነው ስለ ተሻለ ምግብ እንዴት አድርገን እንስራ የሚለው ነገር ይመስለኛል። እና ያ ደግሞ በ group ስራ ውስጥ በጣም ወሳኝ ግብአት ነው እና ያ በጣም አሪፉ part ነው። ሌላኛው ለመቅመስ የሄድሽበት መንገድ በጣም በጣም ጥሩ ነበር። በጣም ጥሩ ነበር። እንደገና በመሀል ደግሞ ሼፍ ዚ አንዳንድ comment ኦችን ሲሰጥሽ ለማስተካከል የምትሄጅበት መንገድ በጣም ጥሩ ነው። እነዚህ በጣም ጥሩ ጥሩ የሆኑ አፈጻጸሞቻችሁ ናቸው። ስጋውንም በአግባቡ ነው ማለት ምላሱን በአግባቡ ነው የከተፋችሁት። እኩል አይነት አበሳሰል ነው ያለው። ትንሽ ያው ጠንከር ማለት ነገር እሳት የመብዛት ነገር አለው። ከዛ ውጭ ብሮኮሊውን በዚህ መልኩ ባይሆን ገንፈል አድርጋችሁ እንደዚሁ በትንንሹም ቢሆንም color ኡን ሳያጣ፣ ምክንያቱም ቅድም ስለ ብሮኮሊ ጥቅም ሲገለጽ ብሮኮሊ ጥቅሞች ብዙ እንደሆኑ ተረድተናል አይደል? እና ከዛ የብሮኮሊ ጥቅሞቹን ለማግኘት በእሳት እና ወይም በማብሰል ሂደት ብዙ መብሰል የለበትም። መገንፈል color ኡን ወይም ቀለሙን ሳያጣ ለምግብነት መድረስ አለበት እና ከዛ አንጻር ከመጠን ያለፈ ብስለት አጋጥሞታል ብሮኮሊው ማለት ነው። አንዳንዱም የማረር ያ ምንድነው መጥበሻ ላይ በዝቶበት ነው ሰዓቱና ሌላውን ጠብሳችሁ ጨርሳችሁ መጨረሻ ላይ ብትጨምሩትና ከዛ ብታዋህዱት color ኡም እንደተጠበቀ የዛኛውም ብስለት እንደተጠበቀ ለተመጋቢው ይደርሳል ማለት ነው እና እሱ ቢስተካከል አሪፍ ነበረ። ሌላው ሰላጣውን በዚህ መልኩ መስራታችሁና እንዲሁም ጣፋጭ በቆሎም ጨምራችኋል ከግብአቱ ውጭ። ነገር ግን ለራሱ ማባያ የሚሆን የራሱን dressing ለብቻው ሰርታችሁ በ bowl ላይ ለብቻው በ bowl ላይ ብታቀላቅሉትና እዚህ ላይ ብታስቀምጡት የሚመገበው ሰው ከሁሉም ነገር ላይ ማግኘት ያለበትን ጣዕም ያገኝ ነበርና ደረቅ ሆነ እንትኑ dressing አላገኝም፣ ወይንም ይሄ ማባያውን dressing ማለት ማባያው ነው እና እሱን አላገኘሁበትም። ከዛ ውጭ ዳቦውን በዚህ መልኩ ከማቅረብ toast ብታረጉት የሆነ ነጭ ሽንኩርትና ዘይት ወይንም ቅቤ ነገር ቀብታችሁ toast አድርጋችሁ አብራችሁ ከጎን ብታቀርቡት የበለጠ አሪፍ ነው። አለበለዚያ ዝም ብሎ የማቅረብ ምንም እንትን የለውም፣ ጥቅም የለውም። እና አጠቃላይ ግን ያቀረባችሁበት መንገድ መጠኑ ለሳህኑ በሚመጥንና ለተመጋቢ በሚመጥን ሁኔታ ነው ያቀረባችሁት። ውጤቱን በድምር እናየዋለን። አመሰግናለሁ።
ሼፍ ቅድስት።
እሺ፣ እንኳን ወደ ሼፍ ዚ ማጀት በሰላም መጣችሁ። ያው በፊት እንደተናገርነው ያው የብሮኮሊው አቀቃቀሉ ነው። ሲቀቀል በፈላ ውሃ ቢቀቀል ኖሮ እንደዚህ color ኡንም አያጣም ነበረ፣ የምግብ ይዘቱንም አያጣም ነበር። ከዛ በዘለለ ግን አከታተፋችሁ ልክ የ professional ሼፎች እንደሚከትፉት even cut የምንለው እኩል አከታተፍ ነው። በጣም ያስደሰተኝ ነገር የሽምብራ ዱቄቱን ለብቻው አብኩታችሁ toast አድርጋችሁ ልክ የብስኩት አይነት ጣዕም ነው ያለው። ከምላሱ ጋርና ከብሮኮሊ ጋር ያለው ጣዕም በጣም ደስ የሚል ጣዕም ነው። በቃ ያልተለመደ ጣዕም ነውና በጣም አሪፍ ነገር ነው እሱ። ለየት ያለ ነገር ነው የሰራችሁት። እኛ እንደውም የገመትነው ነገር ይሄን አልነበረም ነገርና ደስ ይላል። ጣዕሙም ትንሽ ያለ መብሰል ነገር አለው፣ እሳቱን አለመመጠንም አለው፣ እሱ ነው። ሌላው salad ኡ ላይ ሶሱ ያንሰዋል። ጣዕሙ ግን እዚህም ላይ ጥሩ ነው ጣዕሙ ደረቅ ከማለት ውጭ ማለት ነው። እና portion አደራረጉ balance አለማደራረጉ ደስ የሚል ነው። በቃ አይን ላይ አይረብሽም። ዳቦውንም በቤት ውስጥ አይነት እንትን ጥሩ ነው ያቀረባችሁት። በቃ የሚጠበቅ ነገር ነው። በደንብ ከፍ ብታደርጉት toast ተደርጎ ምናምን ቢሆን በጣም professional ሆኖ በቃ ልክ ሬስቶራንት ገብተን እንደምንበላው ይሆን ነበረ። ግን ከቤት ለመጣ ባለሙያ በጣም አሪፍ ነው። Thank you።
አሁን ደግሞ ቤት ያለውን ዳቦ ጠበሱ እና ሼፍ ማተቤ።
እሺ፣ በድጋሚ እንኳን ደህና መጣችሁ ወደ ሼፍ ዚማጀት። እናንተም ጋር ልክ እንደነሱ ሁሉ teamwork ኣችሁ ጥሩ ነበር። አብራችሁ ተጋግዛችሁ የምትሰሩበት creativity ያችሁ፣ confidence ረጋ ብላችሁ ነው። ብዙ ፍርሃት አይታይባችሁም ነበር። ረጋ ብላችሁ ነበር ስትሰሩ የነበረው። Material አጠቃቀም አንደኛ፣ እያንዳንዱ ነገር material organize በሆነ መንገድ ነው የተጠቀማችሁት። Material አጠቃቀም ላይ ያላችሁን ነገር ወድጀዋለሁ። እንደ comment የምሰጠው አንድ ነገር ተመልካቾች የሚረዱ ሰላጣ ማለት ከተለያዩ ጥሬ እቃዎች የሚዘጋጅ ቀዝቃዛ ምግብ ከቀዝቃዛ ማባያ ጋር ማለት ነው definition ኑ። ከተለያዩ ነው ያለን፣ ጥሬ እቃውን አልነገረንም። ከየትኛውም ጥሬ እቃ ሊዘጋጅ ይችላል፣ ግን ቀዝቃዛ ምግብ ከምን ጋር? ከቀዝቃዛ ማባያ ጋር ነው የሚለው፣ ግልጽ ነው። ስለዚህ የሆነ ሶስ ይፈልጋል። የተለያየ አይነት ሶሶች አሉ። የ dressing ሶሶች፣ dressing የምንላቸው እሱን ሶስ ይፈልጋል። እሱ ነገር ደካማ ሆኖብኛል salad ኣችሁ። ከዚህ ውጭ ግን concept ኡ ገብቷችሁ ነው የሰራችሁት። Tomato ውን ከፓፓያው ከሰላጣው ጋር እንትኑ ገብቷችኋል። Concept ኡ ውህደቱ ገብቷችኋል። የሚጎለው ምንድን ነው? ትንሽ seasoning ነው የሚጎለው። ሁለተኛ side ሆኖ ሲቀርብ ከዚህ በፊትም እንደተናገርኩት አጃቢ ስንል አንድ nutritional value ን ለማስጠበቅ የምኑን የዋናውን ምግብ፣ ዋናው ምግብ ምንድን ነው? ስጋው። ሁለተኛ ላይን ማራኪ እንዲሆን፣ ሶስተኛ የ portion መጠኑን ማብዛት። የ side dish ዋና ዓላማ ይሄ ነው። እዚህ ጋር ትንሽ ስጋው አነሰብኝ፣ salad ኡ ትንሽ በዛ አለብኝ። ስለዚህ ትንሽ አነስ፣ እኛ concept ኡ ነው idea ው ከገባችሁ ከገባን በቃ በቂ ነው። አነስ ቢል የበለጠ ቆንጆ ነበር። እሱን concept እንድትረዱልን እንፈልጋለን። ሌላኛው በ cooking ውስጥ በሰለ ማለት ብሮኮሊ taste ኡን ብቻም ሳይሆን nutrition ኑን ብቻም ሳይሆን እይታውንም ነው እንትን የሚለው፣ ተፈጥሯዊ ይዘቱን መጠበቅ አለበት አይደል? በምግብ ቋንቋ መመልከት በራሱ appetizer ነው አይደል? ስንመለከተው በራሱ appetite ነው፣ stimulate ያደርገናል ማለታችን ነው። ስለዚህ መብሰሉ ምኑንም ነው ያሳጣው፣ taste ኡን ብቻ ሳይሆን nutritional value ብቻ ሳይሆን እይታውንም ቀንሶብኛል። የሽምብራሳችሁ creativity ግን አንደኛ ነው። More ግን ስታቦኩት season ብታደርጉት ደግሞ የበለጠ አንድ ደረጃ አሳደጋችሁት ማለት እንችላለን። ቢቀመም ማለት ነው። በተለያዩ ነገሮች ለምሳሌ ነጭ ሽንኩርት አለ፣ ዝንጅብል አለ፣ ጭቅጭቅ አድርጋችሁት ውሃውን spice ኦች አሏችሁ። ስታቦኩት ሊጡን ብትቀምሙት ቆንጆ ብቻውን ራሱ ስትበሉት የሚገርም ጣዕም ሊኖረው ይችል ነበር። ከዚህ ውጭ ስጋውና ብሮኮሊ ውህደቱ ቆንጆ ነው። ትንሽ ደረቅ ብሏል፣ ግን ሶስ ብትሰሩለት ኖሮ ሽምብራ እንሰራለን አይደል? ቀሱን ነገር ጠብቀን ነበር። መጀመሪያ ካርድ ነበረን፣ ካርዳችሁን አስበላችሁን። ቆንጆ ነው overall ያለው ነገር። ውጤቱን አብረን እንመለከታለን።
በቤዛ አውቶሞቲቭ እና በሀበን ግሩፕ መካከል የተደረገው የሼፍ ዚማጀት ኑ ጣዕምን እንፍጠር የምግብ ዝግጅት ውድድር በአባይ ቴሌቪዥን ተጠናቋል። ዳኞቹ ለሁለቱም ግሩፖች የሰጡትን ገንቢና አስተማሪ አስተያየት እናንተም እንደተማራችሁበት ምንም ጥርጥር የለንም። የዳኞቹ ድምር ውጤት እስኪመጣ ድረስ ተወዳዳሪዎቼ ጋር ትንሽ ቆይታ አደርጋለሁ። ከአቶ ዮናስና ከወይዘሮ ሰላማዊት በትዳር ነው አይደል? ባልና ሚስቶች ናቸው። ስንት ዓመት በትዳር ቆያችሁ?
12 ዓመት።
12 ዓመት። እና ቤት ውስጥ አቶ ዮናስ ልክ እንደዚህ ነው?
አዎ።
ሁሌ ጊዜ። ከዚህ በፊት የምትሰሩት ስራ ምንድን ነው ስራችሁ?
እኔ accountant ነኝ።
አንቺ accountant፣
እሱ
እኔ ያው technician ነኝ። በዚህ በ automotive ዘርፉም በግብርና mechanization ም ላይ እነኚህ የሰብል መፈልፈያዎች assemble ማድረግ፣ operation ኑን፣ training ኦች ሁሉ እንትን ላይም እሳተፋለሁ። Service ኡንም አሁን በዚህ በቡታጅራ በዝዋይ site ላይ አንድ ሁለት ድርጅቶች አሉ ማማክራቸው። አሁን ጥሩ ውጤት በወጣቶች ላይ እንደዚህ እሰራለሁ።
ወደ እነ ሀበን group መጣው። እናንተስ እነማን ናችሁ? ማለት ትውውቃችሁ ማንና ማን ናችሁ?
ትውውቃችን
ጎረቤታሞች ነን።
የስንት ዓመት ጎረቤት?
በቅርብ ነው።
በቅርብ ነው። አመትም አልሆነ።
ከዚህ በፊት ስራችሁ ምንድን ነው? ማለት አሁን ያላችሁበትም ስራ የሰራችሁትም ምን ስራ ላይ ነው ያላችሁት?
እኔ አሁን ያለሁት ያው የቤት እመቤት ላይ ልጆች፣ በፊት ግን ሽሮ ቤትም ነበረኝ ሰርቻለሁ። በባልትና በደንብ ባልትና ቤት ታወቅ ነበር። እና አሁን ያው ልጅ ሲል ወደ ቤት ቁጭ አልኩኝ።
ሲመጣ ባልትና ግን ልጅም እያለ መስራት ይቻላል እኮ። ማቆም ለምን ይቆማል?
አይቆምም፣ እሰራለሁ።
አይደል? እናቶቻችን እኮ ልጅ አዝለው እንጀራ እዚህ ጋር ይጋግራሉ፣ እዚህ ጋር ስንዴ ይለቅማሉ፣ አይደል? እዚህ ጋር ሽሮ ይሰራሉ። ምንም ችግር የለም። እንትን ነው።
የተመቻቸ ነው።
አዎ፣ እሱን ነው ማሰብ፣ ይሆናል ብሎ ማሰብ ነው። ጥሩ ከነበረ ወደዛ መግባት ነው። አንቺስ እህቴ?
እኔም ብዙ ስራ ሰርቻለሁ። የሽሮ ቤትም ሰርቻለሁ።
እሺ።
ጎመን ክትፎ ማለት ነው። ፀጉር ቤትም ሰርቻለሁ። ሱቅም ሰርቻለሁ። እንደ ጁስ ቤት ማለት ነው።
ያልሰራሽውን ንገሪና ከዚህ ሁላ ምን አደረግሽ?
አዎ፣ ያው በስኬት አልገባሁም እንጂ።
ስኬት ራሱ ይመጣል አይደል? ለስራ ክብር መስጠት ብቻ ራሱን ጠብቆ ይመጣል ደግሞ ይሆናል።
ትክክል።
የተወደዳችሁ የኢትዮጵያ ምርጥ የሆነው የአባይ ቲቪና የሼፍ ዚማጀት ቤተሰቦች፣ ዳኞች ደምረው ቀንሰው የቤዛ አውቶሞቲቭና የሀበንን ግሩፕ ውጤት እጄ ውስጥ ገብቷል። በዛሬው በቤዛ አውቶሞቲቭና በሀበን ግሩፕ መካከል በተደረገው የሼፍ ዚማጀት ኑ ጣዕምን እንፍጠር የምግብ ውድድር ወደ ቀጣዩ 18ቶች ውስጥ እነማን ተቀላቀሉ? እነማንስ ሄዱ ወደ ቤት? ሼፎች ለቤዛ አውቶሞቲቭ ከድምር ውጤት ስንት ሰጡ? የዘወትር አጋራችን አልፊ ትሬዲንግ እንደዚህ ውብ የሆኑ የ kitchen እቃዎችን በሙሉ ያሟላልን አልፊ ትሬዲንግ ነው። ከልብ እናመሰግናለን። አልፊ ትሬዲንግ ካቴድራል አካባቢ ወለላ ኮመርሻል ground ላይ እና እንዲሁም ደግሞ ቁጥር ሁለቱ ወለላ ኮመርሻል አጠገብ ይገኛል። ትላልቅ heavy duty የሆኑ የ kitchen እቃዎች ለሆቴል ለሬስቶራንት የሚሆኑ ሊጥ ማብኪያ፣ ዳቦ መጋገሪያ፣ grill ኦች፣ የተለያዩ እቃዎች አሏቸው። ከጥሩ መስተንግዶ ጋር ያስተናግዷችሁና በጥሩ ዋጋ ይሸጡላችኋል። አድራሻቸው ይሄው እዚህ ስር ይገኛል። አልፊ ትሬዲንግን ከልብ እናመሰግናለን። ሼፎች በድምር ውጤት ለቤዛ አውቶሞቲቭ 65.4 ሰጥተዋል። ለእነ ሀበን ሼፎቹ ስንት ሰጡ? ከ65 በላይ ወይስ በታች? እንዲህ ያማረ የአበሻ ልብስ የሰራልኝ ዲዛይነር ንጋቱ ነው። ዲዛይነር ንጋቱ ደግሞ ሬድዋን ህንፃ ምድር ቤት ይገኛል። ሂዱና ከጥሩ መስተንግዶ ጋር በጥሩ ዋጋ እንዲህ ያሳምራችኋል። እናንተም መሄድ ትችላላችሁ። እናንተ ግን ሶፋ ይበቃናል አላችሁ። ሼፎች ለእነ ሀበን 81.3። ዛሬ እነ ሀበን ወደሚቀጥለው 18 ውስጥ ገብታችኋል። ይሄ ማለት ግን እንደዚህ እየነጠልን ለዚህኛው ውድድር ሶፋ እንደዚህ እያልን አይደለም። አንድ ላይ ነው ሽልማቱ የሚሰጠው። ሶፋው፣ ቲቪውም፣ አልጋውም፣ ፍሪጁም ሁሉም። ቤትም ፈለግሽ እንደ ሁኔታው አይተን ሁኔታውን ግን ሙያችሁ ከዚህ የተሻለ ተሻሽሎ መውጣት አለበት። እነ ቤዛ አውቶሞቲቭ ግን እኔ ከልቤ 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 አመሰግናችኋለሁ። የውድድሩ ድምቀትም ነበራችሁ። የነበራችሁ የስራ ቅልጥፍና፣ ለስራው ያላችሁ ፍቅር፣ ለውድድሩ የሰጣችሁት ትልቅነት፣ የሰጣችሁት ክብር መቼም እኔም ዳኞችም የእውነት ተመልካቾችም በጣም የተደሰትንበት ነገር ስለሆነ ከልባችን ከልባችን እናመሰግናለን። በዚህ ውድድር ላይ መታችሁ መወዳደር የምትፈልጉ፣ በሼፍ ዚ ማጀት ውድድር ላይ መታችሁ መወዳደር የምትፈልጉ በ9355 CZ ን እያስቀደማችሁ ሙሉ ስማችሁን ላኩልና ኑ ተወዳድራችሁ እውቀትም ገብይታችሁ ተሸለሙ። ሼፍ ዚ ነኝ፣ እወዳችኋለሁ። ኑ ጣም እንፍጠር።